በማህበራዊ ሚዲያ ሁሉም የራሱን ሀሳብ ይሰጣል፣ መረጃዎችን ያሰራጫል። የመረጃው እውነት ወይም ሀሰት መሆኑን የመለየት ፈንታ ግን የተጠቃሚው ነው። ሀሰተኛ ዜና ወይም fake news የማህበራዊ ሚዲያ ተጠቃሚዎች ስጋት ከሆነ ሰነባብቷል። ሀሰተኛ ዜና ሆነ ተብሎ የፖለቲካ ወይም የገንዘብ ፍላጎትን ለማሟላት የሚሰራጭ ሀሰተኛ መረጃ ማለት ነው። ስለዚህ በርካቶች የግል ጥቅማቸውን ለማሳካት ሀሰተኛ መረጃዎችን እውነት በማስመሰል ያሰራጫሉ። የአንድን ፎቶ ወይም ተንቀሳቃሽ ምስል ይዘትን ትክክለኛነት ለማረጋገጥ የሚረዱ በርካታ መንገዶች አሉ። እነዚህን ዘዴዎች ከመተግበራችን በፊት የመጀመሪያው ተግባር መሆን ያለበት ግን ፎቶግራፉን ወይም ተንቀሳቃሽ ምስሉን በአትኩሮት መመልከት ይቀድማል። በምስሉ ላይ የሚታዩ ጥቃቅን ነገሮችን በአትኩሮት ማየት ትልቁን እውነታ እንድንረዳ ይጠቅመናል። ለምሳሌ አንድ አጠራጣሪ ፎቶ ወይም ቪዲዮ በማህበራዊ ሚዲያ ላይ ስንመለከት በመጀመሪያ ሊተላለፍ የተፈለገው መልእክት ምን እንደሆነ ራሳችንን እንጠይቅ። ከዚያም ፎቶግራፉ ወይም ቪዲዮ edit ተደርጎ እንደሆነ ማስተዋል፣ ምስሉ የተነሳበትን አካባቢ፣ በምስሉ ላይ ያሉ ልዩ ልዩ ምልክቶች፣ ፎቶ በተነሳበት ወቅት የፀሐይ ብርሃን አቅጣጫን ወዴት እንደሆነና በምስሉ ላይ የሚታዩ ሰዎች ወይም የቁሶችን ጥላ በአትኩረት መመልከት ያስፈልጋል። በዚህም እነዚህን ምስሎች ያሰራጩት ሰዎች ከምስሎቹ ላይ እንድንመለከት ከተፈለገው ነገር ባሻገር ሊሰጠን የሚችል ትርጉም ካለ በጥንቃቄ መፈተሽ ይኖርብናል። ከዚህ ቀጥሎ የሚከተሉትን መንገዶችን በመጠቀም እውነትን ከውሸት መለየት ይቻላል። የመጀመሪያው Google Reverse Image የሚባለው ዘዴ ነው። Google Reverse Image የምንሰጠውን ምስል በመጠቀም ከሰጠነው ምስል ጋር ተቀራራቢ ወይም አንድ አይነት ምስሎችን ያሳይናል። Google Image Search ብለን ጉግል ብናደርግ ወደ Google Image ገጽ ይወስደናል። ከዚያም ማረጋገጥ የምንፈልገውን ፎቶግራፍ ከኮምፒውተራችን ወይም የኢንተርኔት አድራሻውን እንድናስገባ ይጠይቀናል። ይህን ካደረግን በኋላ ጉግል ከሰጠነው ምስል ጋር የሚቀራረብ ወይም የሰጠነው ምስል ከዚህ በፊት ጥቅም ላይ ከዋለ ማወቅ ያስችለናል። ተንቀሳቃሽ ምስል ከሆነ ደግሞ ከምስሉ ላይ አንድ frame screen capture በመውሰድ በተመሳሳይ መልኩ ማጣራት እንችላለን። ሌላው መንገድ TinEye የሚባለው ነው። TinEye Google Reverse Image የሚጠቀመውን አይነት ቅደም ተከተሎችን በመጠቀም ምስሉን ካስገባን ከሰጠነው ምስል ጋር ተቀራራቢ ወይም ተመሳሳይ ምስል አፈላልጎ ያቀርብልናል። ከዚህ ቀደም በርካቶች ከኢትዮጵያ ውጭ የተነሱ የፎቶግራፎች በሀገር ውስጥ የሆኑ በማስመሰል ያቀረቧቸው ምስሎች ሀሰት መሆናቸው በዚህ ቴክኒክ አማካኝነት ማረጋገጥ ተችሏል። TinEye.com። ሶስተኛው መንገድ FotoForensics የሚባለው ነው። FotoForensics ነጻና ለአጠቃቀም ቀላል የሆነ ድረገጽ ሲሆን ፎቶግራፎችን በመጫን ወይም የኢንተርኔት አድራሻ በማስገባት ምስሉ edit መደረጉን ወይም አለመደረጉን ማወቅ ያስችላል። Fotoforensic Error Level Analysis የሚባል ቴክኒክን በመጠቀም አንድ ፎቶ በሶፍትዌሮች አማካኝነት እንዲቀየር ከተደረገ መጠቆም ያስችላል። ወደ FotoForensics.com በመሄድ አንድን ምስል ከጫኑ በኋላ የጫኑት ምስል ስር የዚያው ምስል ግልባጭ በጥቁር ገጽ ላይ ሆኖ ይታያል። በጥቁር ምስል ውስጥ ቀይ ወይም ነጭ የሆኑ ቦታዎች በፎቶ ላይ የሚታዩ ከሆነ ቀዩ ወይም ነጩ ቀለም ያረፈበት ቦታ edit የተደረገ የምስሉ ክፍል መሆኑን ይጠቁማል። አራተኛው መንገድ ፎቶግራፍ የተነሳበትን ቦታ ማወቅ ነው። ዘመናዊ የሚባሉ ስልኮች የተገጠመላቸው ካሜራ ፎቶግራፍ ሲያነሳ ቦታውን እንዲመዘግብ የተፈቀደለት ከሆነ ፎቶግራፉ የተነሳበትን ቦታ ማወቅ ይቻላል። የዘመናዊ ስልክ ተጠቃሚ ወደ ስልኩ መቼት ሄዶ location services የሚለውን አገልግሎት ካሜራውን እንዳይጠቀም ካልከለከለው በስተቀር የሚነሱትን ፎቶግራፎች አድራሻ ማወቅ ይቻላል። ፎቶግራፉን በኮምፒውተራችን ላይ ካስቀመጥን በኋላ right click በማድረግ properties የሚለውን መጫን፣ ከዚያም details የሚለውን ከተጫንን በኋላ GPS ከሚለው ስር የሚገኙትን longitude ና latitude አድራሻዎችን ወደ Google Map በመውሰድ ፎቶግራፉ የተነሳበትን ቦታ ማወቅ ይቻላል። አምስተኛ Watch Frame by Frame የሚባለው ድረገጽ ላይ check ማድረግ ነው። በሶፍትዌሮች አማካኝነት የሚቀነባበሩ ሀሰተኛ ተንቀሳቃሽ ምስሎችን በጥልቅ በመመልከት ሀሰተኛ መሆናቸውን እንድናውቅ ይረዳናል። በአንድ ሰከንድ ቪዲዮ ውስጥ እስከ 24 frame ኦች ወይም ፎቶግራፎች አሉ። watchframebyframe.com ላይ ተንቀሳቃሽ ምስሉን በመጫን ወይም የኢንተርኔት አድራሻውን በማስገባት ቪዲዮውን በዝርዝር በማየት ሆን ተብሎ ሰዎችን ለማነሳሳት በሚደረጉ ጥረቶች ውስጥ የሚፈጠሩ ስህተቶችን ማግኘት ይቻላል።
እነዚህ መንገዶች ሀሰተኛ ፎቶግራፎችንና ቪዲዮዎችን ለመለየት ከሚያስችሉ የተወሰኑትና ወጪን የማይጠይቁ መንገዶች ናቸው። ስለዚህም በየትኛውም መንገድ የሚሰራጩ ምስሎችን አምነን ከመቀበላችን በፊት በራሳችን መንገድ ቀላል ማጣራት በማድረግ ራሳችንን ከሀሰተኛ መረጃ መጠበቅ እንችላለን። በተጨማሪም ለሀሰተኛ መረጃ መስፋፋት ዋነኛው መንገድ ሳናጣራ ለሌሎች እንዲደርስ ማድረግ ይጠቀሳል። በዚህ መንገድ የምናስተላልፈው መረጃ እኛንም አሳስቶ ለሌሎችም የሚያሳስት ከመሆኑም በላይ የእኛንም ታማኒነት ጥያቄ ውስጥ ይጥላል። ስለዚህ አጠራጣሪና ያልተረጋገጡ መረጃዎችን ተቀብለን ለሌሎች ከማጋራታችን በፊት በተጠቀሱት ቀላል የማጣሪያ መንገዶች በመጠቀም ራሳችንና ሌሎችን ከሀሰተኛ መረጃ መጠበቅ እንችላለን።